ሌላ አንድ ቀን ክፍል 22፣ የአዲስ ከተማ movie። ቡና እወዳለሁ፣ ማውራትም ደስ ይለኛል። በተለይ ያለፈውን እያስታወሱ ማውራት እወዳለሁ። ባወራ ምን ይለኛል? ባልቻ አባነፍሶ መለስተኛ ሁለተኛ ደረጃ ትምህርት ቤት ገባሁ። 3 ወር እንደተማርኩ የክፍል ጓደኛዬ ፍሬው ለማ በእረፍት ሰዓት ወደ ውጭ እየወጣን እያለ እንዲህ አለኝ። አስተማሪ ሲቀር ይደብረኛል። ይቅራ በሚል መንፈስ ትከሻዬን ነቀነቅኩ። ከረፍት በኋላ የሚያስተምረን የእንግሊዝኛ አስተማሪ ዛሬ እንደማይመጣ ዳይሬክተሩ ነግረውናል። ገዝሽ ክፍል ውስጥ ቁጭ ብሎ ያለ አስተማሪ ማጥናት ይደብረኛል። ለምን? እኔ እንጃ። ገዝሽ እንፎርፍ። እንፎርፍ ማለት ምን ማለት ነው? አንተ ደግሞ ፋራ ይመስል ምን ማለት ነው ምንድን ነው ማለት ታበዛለህ። በአጥር ስር ሾልከን እንውጣ። ባለመስማማት ዝም ብዬው ኳስ ለመጫወት ልሮጥ ስል ትከሻዬን ይዞ አስቀረኝ። Movie እንይ። ምንድን ነው movie? ምንድን ነው ምንድን ነው ማለት አታብዛ። የጨሰ ፊልም አዲስ ከተማ ወጥቷል። ሄደን እንየው። ልጽደቅብህ። ፊልም ሲለኝ አይኔ በራ። የፊልም ብርሃን እወዳለሁ። ፊልም ቤት ገብቼ አላውቅም። መቱ ከጋሽ ዲኖ ጋር ፊልም እናይ የነበረው በዓመት አንዴ ቢበዛ ሁለቴ ብቻ ነበር። ያውም ሜዳ ላይ የቻይና ወይም የሩሲያ አብዮታዊ ፊልም በነፃ ሲታይ ነበር እድሉን የማገኘው። ፍሬው 1 ብር ከኪሱ አውጥቶ አሳየኝና ወደ ክፍል ተመለሰ። ተከተልኩት። የደብተር መያዣ ring book ኡን በጀርባው ከቶ የኔንም ከ desk ውስጥ አውጥቶ ጀርባዬ ውስጥ ሲወሽቅልኝ አልተቃወምኩትም። የኳስ ሜዳውን አቋርጦ ሲሮጥ አብሬው ሮጥኩ። በስተግራ ጥግ በተቦረተፈ ሽቦ ስር ሾልኮ ከወጣ በኋላ ቀዳዳውን አስፍቶ ያዘልኝ። እኔም እንደሱ ሾልኬ ወጣሁ። ያዩን ተማሪዎች ጮሁ። የራሳቸው ጉዳይ። ቤተሰቦቻችን ወይም የሚያውቁን ሰዎች መንገድ ላይ እንዳያዩን እየተጠነቀቅን ውስጥ ለውስጥ አቆራርጠን በቁልፍ ተራ በኩል አድርገን ወደ መሃል መርካቶ ገባን። ከመርካቶ ጋር ስተዋወቅ ለመጀመሪያ ጊዜ ስለነበር በገበያው ድምቀት ተገርሜ ልሞት። አዲስ ከተማ ሲኒማ ቤት ደረስን። የተመልካቾች ሰልፍ ተጠምዝዞ ዋናው የገበያ አዳራሽ ጋር ደርሷል። ሰልፍ ላይ ሆኜ መግቢያው አካባቢ ማንን አያለው? የሰፈራችን ልጅ ፍቃዱ ሸንኬን፣ ከሸንኬ ቀጥሎ ይስሐቅ ሞሼን፣ ከሞሼ ቀጥሎ ወንድሜ ሚካኤልን አንድ ላይ አየኋቸው። እነሱም ከትምህርት ቤት ፎርፈው እንደመጡ ገባኝ። ጉዴ ፈላ። ወንድሜ ሚካኤል ካየኝ እንደሚገድለኝ ለፍሬው ነገርኩት። አንተ ልጅ ፋራ አትሁን፣ በዚህ ሁሉ ሰው መሃል አያይህም፣ እንዳያይህ በእኔ ጀርባ ተከለል አለኝ ምራቁን መሬት ላይ ጢቅ እያረገ። ፍሬው ለማ የጌጃ ሰፈር ልጅ ነው። ዳንሱና ጸጉር አቆራረጡ ነሽጦኝ ነው የወደድኩት። እኔ የማልችለውን የሚችል ሰው ይማርከኛል። አዲስ ፍቅር ያመናቅር ይባል የለ፣ ፍሬው ፍሬው ብዬ ልሞት ነው። አይኑ የቦዘዘ ጠይም ሳቂታ አራዳ የሆነ ዱርዬ ልጅ ነው። ወንድሜና የሰፈር ልጆች እንዳያዩኝ ፍሬው እየከለለኝ ተያይዘን ወደ ሲኒማ ቤቱ ገባን። አዲስ ከተማ ሲኒማ ቤት ውስጡ እንደ መቃብር ሳጥን ከኋላው ሰፋ ከፊት ጠበብ እያለ የሚሄድ አዳራሽ ነው። ወለሉ የሲሚንቶ ሊሾ ነው። ሊሾ ላይ ተቀመጥን። ያየነው የህንድ የአሚታብህ ባችቻን ረጅም ፊልም መደነቅን ብቻ ሳይሆን በስሜት አናወጠኝ። ለቅሶ በለቅሶ ሆኜ ወጣሁ። ፓ movie ብሎ ጭጭ ነው አልኩት ለፍሬው። ላደረገልኝ ውለታ አቀፍኩትና ጉንጩን ሳምኩት። በ movie ክትባት ፍሬው ከተበኝ። መፎረፍ ለመድኩ። ፍሬው የማያውቀው የአዲስ አበባ ጉራንጉር ሰፈር የለም። የ movie መግቢያ ከሌለን ጌጃ ሰፈር፣ ጨፌ ሜዳ፣ ልደታ፣ መርካቶ፣ አማኑኤል እየዞርን ወሬ እናያለን። አዲስ አበባ ከመቱ ከተማ የምትሰፋ መስኮት ናት። እኔ ደግሞ ወሬ ማየት እወዳለሁ። ፍሬው የእናቱን ሻሽ መርካቶ ምናለሽ ተራ እየሸጠ ፊልም ያስገባኛል፣ እምፑቲቶ ያበላኛል። እምፑቲቶ ዳቦ ለሁለት ተሰንጥቆ የተቀቀለ ቀይ ስርና ድንች ከቃሪያ ጋር ተከቶበት ለፊልም ተመልካቾች የሚሸጥ ሳንድዊች ነው። የፍሬው እናት ሻሽ መግዛት ህርም ብለው ሲተዉ የእኔን እናት ሻሽ ያሸጠኝ ጀመር። የአዲስ ከተማ movie ሱስ ሆነብኝ። ቤተሰቦቼ በጸባዬ መበላሸት ተደናገጡ። ከመቱ ከመጣሁ ወዲህ ልቦለድ ማንበብም መጻፍም አቁሜያለሁ። ፍሬውም ሆነ አብዛኛዎቹ የሰፈር ጓደኞቼ እነ ፍቃዱ ሸንኬ ንባብ አይወዱም። የታሩንጌ ኮከብን አንብቤላቸው አልወደዱትም። እነሱ የሚወዱት የህንድ ፊልም መተረክን ነው። Movie ሁለመናዬን ተቆጣጠረው። አዲስ አበባ በገባሁ በዓመቱ አያቴ እማማ ደግነሽ ሐሰን የወቀሳ ደብዳቤ ላኩልኝ። የሰማይ ስፋቱን የባህር ጥልቀቱን ያህል የምወድህ ውድ ልጄ እንደምን አለህልኝ? አሳዳጊ እንደበደለው ልጅ መወስለት እንደጀመርክ ሰማሁ። ምን ነው ልጄ፣ እኔ ደግነሽ ሐሰን እንደዚህ ነው ወይ ያሳደግኩህ? ምን ነው እንዲህ ታሳፍረኛለህ? ዋ የመጣሁ እንደሆን ጸባይህን የማታሳምር ከሆነ በጥርሴ አንጠልጥዬ ወደ መቱ መልስሃለሁ። ጨው ለራስ ስትል ጣፍጥ። እማማ በጣም ነው የናፍቁኝ። ጥፋና ወደ እሳቸው ሂድ ሂድ የሚል ያለ ክፍት አንዳንዴ ብቅ እያለ ይፈታተነኛል። ይገርማል። ጋሽ ዲኖ፣ ጋሽ በደዊና ልጆቹ፣ ጎረቤቶቻችን ጋሽ ታደሰ፣ አባ ሳምቢ፣ አባ ይማም፣ በደጃችን የሚያልፉ ገበያተኞች፣ ለምለም ዲማ፣ አናቤላ ኤንዞ፣ ወፍጮ ቤቱ፣ የቢሻሪ መንገድ ብዙውን ጊዜ ይታወሱኛል። የቡና ገለባ ሽታ፣ የእበት ሽታ፣ የሰፈራችን የጽጌረዳ አበባ ሽታ አንዳንዴ በአፍንጫዬ ውልብ ይሉብኛል። ናፍቆት ቦታ እየለዋወጠ ይጫወትብኛል። እኔ በአካል መቱ በነበርኩበት ወቅት ናፍቆት አዲስ አበባ ከቤተሰቦቼ መሃል ተቀምጦ ናና ይለኝ ነበር። አዲስ አበባ ስመጣ ደግሞ ወደ መቱ አያቴ ጉያ ስር ሄዶ እባክህናልኝ ይለኛል። ናፍቆት በለምለም ዲማ ዓይን ውስጥ ተስለምልሞ ተዋህዶ እየታየኝ ጠፍቼ ወደ መቱ እንድመለስ ይፈታተነኛል። ያቺ ዘይቱን ዘይቱን የምትሸት ጫካዬ ትናፍቀኛለች። እዚህ አዲስ አበባ በምኖርበት አካባቢ ሰላም የሚሰጥ ያን የመሰለ ጫካ የለም። አብነት ሰፈር ውስጥ ለብቻ ሆኖ በተመስጦ ማሰብ ቅንጦት ነው። ሲነጋ ጫጫታ፣ ሲጨልም ጫጫታ። ቢሆንም ይህንን ግርግር ወድጄዋለሁ። ወደ መቱ ለመመለስ አልፈልግም። በጋራ እስከተኖረ ድረስ ወጥ የሆነ የራስ አስተሳሰብ ቦታ የለውምና እንደ ሰፈር ልጆች እንደነ ፍቃዱ ሸንኬ ማሰቤ ግድ ሆኗል።
በሰፈር ልጆች ዘንድ ተወዳጅ ለመሆን ብዙ ጥረት እያደረግኩ ነው። ፋራ እንዲሉኝ አልፈልግም። መሬት ላይ ምራቅ ጢቅ ማድረግ በደንብ ችዬበታለሁ። በጠጠርና ብይ ጨዋታ እየጎበዝኩ ነው። ከሰፈራችን አሪፍ ቀሳች ፍቃዱ ሸንኬ ሲሆን በኳስ ጥምጥም ጨዋታ ደግሞ ይስሐቅ ሞሼን የሚያህል የለም። በጉልበት ወንድሜ ሚካኤል የታወቀ ነው። በአንድ ዓመት ውስጥ የአብነት የአሮጌው ኮካ ሰፈር ዋነኛ አባል ሆኛለሁ። የት ነው የተወለድከው ስባል አዲስ አበባ ነው እስከ ማለት ደርሻለሁ። ይህ ውሸት የትምህርት ቤት መታወቂያዬ ላይ አስሞላሁት። ትንሽ ቆይቶ የቀበሌ መታወቂያዬ ላይ ተመዘገበ። የራሱ ጉዳይ። Movie ከፍሬው ጋር ብቻ ሳይሆን ከወንድሜ ከሚካኤልና ከሰፈር ልጆች ጋር መግባት ጀመርኩ። ትምህርት በሌለበት ቀን ለወላጆቻችን የኳስ ግጥሚያ አለብን ብለን ዋሽተን በፉጨት ተጠራርተን ሲኒማ አዲስ ከተማ ግር ብለን ሄደን የህንድና የቴክሳስ ፊልም እናያለን። ነገ እያንዳንዳችን ቼላ ቼላ እንፈልግ ተባብለን ከተመካከርን እንቅልፍ ሳይወስደኝ ያድራል። Movie የገባን ቀን አሮጌው ኮካ ጭር ትላለች። ነዋሪው እፎይ ይላል። አዲስ ከተማ ሲኒማ ቤት ደግሞ ትረበሻለች። ትምህርት ቤት ለረፍት በተዘጋበት አንድ ቀን ሳንቾና ቺስታው የሚባል ፊልም ወጣና ለማየት ተቅበጠበጥን። ማናችንም የመግቢያ ሳንቲም አልነበረንም። ፍቃዱ ሸንኬ እርግብና ዶሮ አርብቶ እየሸጠ ገንዘብ ያገኛል። ከትምህርቱ ይልቅ ስለ እርግቦች ደህንነት የሚጨነቅ ደግ ልጅ ነው። ካለው ሁላችንንም የሰፈር ልጆች movie ያስገባናል። ከሌለው ብቻውን ይገባል። ዛሬ ብቻውን movie ሊገባ ያጎቱን የቴክስ ኮፍያ ደፍቶ ካረማመዱ ብቅ ጥልቅ እያለ ሲሄድ ቀንተን ልንሞት፣ አንዳችንን እንኳ ምናልባት ያስገባን ይሆናል በሚል ተስፋ ተከተልነው። እንደ ኢሉባቦር ዝንጀሮዎች በመንጋ አጅበነው አብረነው ወደ አዲስ ከተማ ሲኒማ ቤት ሄድን። እኔ፣ ሚካኤል፣ ዘነበ፣ ይስሐቅ ሞሼ፣ ሌሎችም ውሪዎች በርከት ብለን ነበር አጅበነው የሄድነው። እሱን ለማቀፍ እርስ በርስ እየተገፋፋን አብረነው ተሰልፈን ትኬት መቁረጫው አጠገብ ደረስን። ጨክኖ አንድ የመግቢያ ትኬት ብቻ ሲገዛ ወንድሜ ሚካኤል ተናዶ ኪሱን ፈተሸው። እውነትም ከስሙኒ በስተቀር ትርፍ ገንዘብ አልነበረውም። ተስፋ ቆርጠን ወደ ሰፈራችን መመለስ ጀመርን። ባንመጣ ይሻለን ነበር። የሳንቾና ቺስታው የሬክላም ማየታችን ጉጉታችንን አባባሰው። ስቃይ አዘል ጉጉት ጉሮሯችን ላይ ተሰንቅሮ ይበልጥ ተንቀዠቀዥን። ቼላ 50 ሳንቲም ዛሬ ከየት ትገኝ? የአያቴ የሳንቲም ማጠራቀሚያ መቀሌ ዛሬ አይኔ ላይ ተንቀዋለለች። ወይኔ ድሮ ለስንቱ እንዳልበቃው ዛሬ ጠብሽ እንዲህ ይውገረኝ ብዬ በልቤ ተቆጨው። ሴተኛ አዳሪዎች መንገድ ላይ የሚኮለኮሉበትን የሰባተኛ ሰፈርን ሰንጥቀነው እየወረድን ገንዘብ እንዴት እንደምናገኝ መነጋገር ጀመርን። ሰባተኛ ሰፈር የፍቅር ሙዚቃዎች በሽቅድድም የሚሰሙበት፣ የከሰልና የቀበሪቾ ሽታ የሚሸትበት፣ የስድብ ቴክኖሎጂ ከፍ ያለበት አካባቢ ነው። የሙቪ መግቢያ ገንዘብ እንዴት እንደምናገኝ አንዱ የሚያቀርበው ሐሳብ ሌላው እየተቃወመው ስንጯጯህ ቆይተን በስተመጨረሻ ይስሐቅ ሞሼ ያቀረበው ሐሳብ ተቀባይነትን አገኘ። ለምን አምባሻን አንቦክመውም? አምባሻ በእኛ ቤት መደዳ ላይ የሚኖር ጣሊያናዊ መካኒክ ነው። በጣሊያንና በኢትዮጵያ ጦርነት ወቅት የመጣ ሳይሆን አይቀርም። የፊቱም የማጅራቱም የአንገቱም የእጆቹም ነጭ ቆዳዎች ልክ እንደ አምባሻ ዳቦ መስመር የበዛባቸው ጭርጭስ ያለ ሽማግሌ ነው። ይህንን ስም ያወጡለት የይስሐቅ እናት አደይ ናቸው። የዚያ ሰፈር ውሪዎች ያደግነው በአደይ እጅ ነው።
ጠጠር እስከምንጫወትበት ቦታ ድረስ እየመጡ አምባሻ ያከፋፍሉናል። አጥፍተን ስንገኝ ለወላጆቻችን ስሞታ አይናገሩም። ራሳቸው ጆሮአችንን እየቆነጠጡ ይቀጡናል። ከጣሊያኑ የመካኒክ ዕቃዎቹን ለመስረቅ ተስማማን። ከሚሰራበት ጋራጅ ውጪ መኖሪያ ቤቱ በረንዳ ላይም በግሉ በትርፍ ሰዓት ትናንሽ የመኪና ክፍሎችን እንደሚጠግን እናውቃለን። ከጋራጁ እስከ መኖሪያ ቤቱ ድረስ ያለው ርቀት 400 ሜትር ባይሞላም እሱ ግን ቀስ እያለ ስለሚሄድ 15 ደቂቃ ይወስድበታል። እየሮጥን ሰፈር ደረስን። አምባሻ ወደሚሰራበት ጋራጅ ሄደን በሩቁ እያንዣበብን ሰለልነው። የአንድ ዳምጠው መኪና ሞተር እየጠገነ ነው። በቀጥታ ወደ መኖሪያ ቤቱ ሄድን። በግቢው በር ቀዳዳ ወደ ውስጥ ስንመለከት እንደገመትነው በረንዳው ላይ መፍቻዎቹ በአንድ ዲናሞ ዙሪያ ተበትነዋል። በሽ ናቸው። ስራ ተከፋፈልን። ስርቆት ተጀመረ። እኔ ወደ አስፋልት ወጥቼ ወደ እኛ ቅያስ ሰው መምጣቱንና አለመምጣቱን እየተጠባበቅኩ በፉጨት ለማስጠንቀቅ ቆምኩ። አስተባባሪው ታላቅ ወንድሜ ሚካኤል ነው። ታናሽ ወንድሜ ዘነበ የሰፈሩ ሰው ዓይን ወደ ጣሊያኑ ግቢ እንዳያይ አትኩሮት የሚያዛባ የሥራ ድርሻ ተሰጠው። ዝቅ ብሎ ከአንድ የሰፈር ልጅ ጋር የውሸት እየተደባደበ ነው። ይስሐቅ ሞሼን በብሎኬቱ ግንብ አናት በኩል ሦስት ልጆች ተሸክመው ገፍተው ወደ ፈረንጁ ግቢ ያስገቡት። በጥቂት ደቂቃዎች ውስጥ ሦስት መፍቻዎችና አንድ ጎማ ማንሻ ክሪክ ሰርቆ ሲወጣ የመወጣጫ ገመድ ያዙለት። መፍቻዎቹን ሶማሊያ ተራ ወስደን ሸጥናቸው። በማግስቱ ሳንቾና ቺስታው ፊልምን ተሰብስበን አየነው። ለሙቪ መግቢያ ገንዘብ ከየትም ተሟሙተን እናገኛለን። አንድ ቀን እሁድ ጠዋት እናታችን የቤቱን ሥራ ከፋፍላን ወደ ሰርግ ቦታ ሄደች። ሚካኤል የወለሉን ሸክላ በጋዝ እንዲወለውል፣ ኮሪያ ወጥ እንድትሰራ፣ ዘነበ ታናሿን እህታችንን እንዲጠብቅ፣ እኔ የታጠቡ ልብሶችን እንዳጣጥፍ ታዘናል። ውጪ ወጥቶ ለመጫወት ስራችንን ተጋግዘን በቶሎ ጨረስን።
ገዝሽ ኳሱን አውርደው
አለኝ ሚካኤል። በተደራራቢ አልጋችን ትይዩ ያለው ኮርኒስ በአንድ ማዕዘን በኩል አርጅቶ ተቀዷል። ወላጆቻችን እንዳያዩብን የጨርቅ ኳስ፣ ብይ፣ ጠጠር፣ ካርታ የመሳሰሉትን መጫወቻችንን የምንደብቀው ኮርኒስ ውስጥ ነው። ኳሱን ለማውረድ ተደራራቢው አልጋችን ላይ ቆሜ እጄን ወደ ኮርኒሱ ሰደድኩ። ኳሱ ተንደባሎ ከእጄ ራቀ። እንደምንም ተንጠላጥዬ ኮርኒሱ ውስጥ ገባሁ። በኮርኒሱና በጣራ ቆርቆሮ መሃል ባሉት ፍርግርግ እንጨቶች መሃል አጎንብሼ ተረማመድኩና ኳሱን አግኝቼው ተመለስኩ። በሸረሪት ድር ባይጣርና ባዋራ ቆሽሼ ወረድኩ። እላይ ከኮርኒሱ በላይ ግድግዳ ስለሌለ መደዳ ወዳሉት ወደ ጎረቤቶቻችን ቤቶች መሄድ እንደሚቻል ለሚካኤል ስነግረው አላመነኝም። እንደገና አብረን ተያይዘን ኮርኒስ ውስጥ ገባን። በንብርክክ ከኛ ቀጥሎ ወዳለው የአደይ ቤት ኮርኒስ ሄድን። በቀዳዳ ወደ ታች አጮልቀን ስናይ አደይ የልጃቸውን ሹሩባ ሳሎናቸው ውስጥ ተቀምጠው እየሾረቡ ነው። ሰውን ከላይ ካናቱ ሆኖ መመልከት ያስገርማል። ቅርጹ የተለየ ነው። እስከ ጣሊያናዊው አምባሻ ቤት ጣራ ድረስ በንብርክክ ሄደን በኮርኒሱ ቀዳዳ እቤት ውስጥ የሚሰራውን ቁልቁል እናይ ጀመር። እሁድ ስለሆነ ወደ ስራው አልሄደም። አምባሻ ቤት ውስጥ ጉድ ጉድ ሲል ሙሉ ራቁቱን ሆኖ ነው። ቂጡ ላይ ያለው ቆዳ ተጣጥፎ ተንጠልጥሎ የፍቃዱ ሸንኬ ሱሪን ይመስላል። ፓስታ እየበላ ወይን ሲጠጣ አይተነው ተመለስን። አምባሻ ሲያገሳ እንዳንበሳ ነው። ግሳቱን ሁሉም ጎረቤቶቹ እንሰማዋለን። ከዚህ ቀን ጀምሮ እኔና ሚካኤል ወላጆቻችን በሌሉበት ሰዓት ኮርኒስ ውስጥ እየገባን እንደበቅ ጀመር።
መደበቅ ብቻ ሳይሆን የጎረቤቶቻችንን ጓዳ እናይ ጀመር። አምባሻ ከምሳ በኋላ ሁሌ በየቀኑ ለግማሽ ሰዓት ከተኛ በኋላ ወደ ጋራዡ ይሄዳል። ቤቱ ሶስት ክፍሎች አሉት። ሶስቱንም ክፍል እንድናይ ኮርኒሶችን ሶስት ቦታ ላይ በትንሹ በስተናቸዋል። ሳሎኑን እንደ ምግብ ማብሰያ ጭምር ይጠቀምበታል። አንዱ ክፍል ከመካኒክነት ሙያው ጋር በተያያዙ ብረታ ብረቶች የተጠቀጠቀ ሲሆን አንዱ መኝታ ቤቱ ነው። አልፎ አልፎ የማናውቃት አንዲት አበሻ ሴት ከሌላ ሰፈር እየመጣች ታጫውተዋለች። አንድ ቀን ከሰዓት በኋላ መብራቶቹን አጥፍቶ ቤቱን ቆልፎ ወደ ስራው ሲሄድ ኮርኒስ ውስጥ ሆነን እያየነው ነበር። ከሄደ በኋላ በዕቃ ቤቱ በኩል በጥግ ኮርኒሱን ቀደን በመፍቻ መደርደሪያው ላይ ተንጠላጥለን እቤት ውስጥ ገባንና ፓስታውን በላንበት። ለሙቪ መግቢያ ጥቂት መፍቻዎችን ይዘን ወጣን። የአዲስ ከተማ ሙቪ ሌብነት ብቻ ሳይሆን እርስ በእርስ እንድንዋደድም አስተምሮናል። አብዛኛውን ጊዜ አንለያይም። ነገረ ስራችን ሁሉ እንደ ህንድ አክተሮች ነው። አንድ ሰሞን I Am Disco Dancer የሚል ፊልም አይተን አካሄዳችን ሁሉ እንደ አክተሩ ሚቱን ሻክራቦርቲ የተንሻፈፈ ነበር። ለእንቁጣጣሽ ለጎረቤት በሚሰጥ የአበባየሆሽ ምስል ላይ በአበባ ስዕል ፋንታ የነ አሚታብህ ባችቻን የነ ሻሺ ካፑር ፎቶ እየሳልን አባስተን ለትናንሽ ልጆች በጅምላ ለመጀመሪያ ጊዜ መሸጥ የጀመርነው እኛ ነን። ሕይወታችንም እንደ ህንድ ፊልም አስተላለቁ እንዲያምር ሻይ ቤት ቁጭ ብለን እንመኝ ነበር። የአብነት የአሮጌው ኮካ ሰፈር ልጆች በህንድ ፊልም ብቻ ሳይሆን በሕይወት ገጽ ላይም ስቀን አልቅሰናል። እንደ ህንድ አክተሮች በአንዴ አድገናል። ልጅነታችንን ዘለን በባህሪ ትልቅ ሰው ሆነናል። አሹፈናል፣ አድንቀናል፣ ሰርቀናል፣ መጽውተናል፣ ተፋቅረናል፣ ተደባድበናል፣ ዘግጠናል፣ ቀድሰናል፣ ጨልመናል፣ በርተናል። ዘመናችን የፈቀደልንን የጨዋታ አይነቶች እንደ ጠጠር፣ ብይ፣ ኩሽኔታ፣ ጥምጥም ኳስ፣ ሌባና ፖሊስ ተጫውተን አድገናል። እርግብ አርብተናል። ሰባተኛንና ስምንተኛን ክፍል የተማርኩት በግማሽ ቀልብ ነበር። ከባልቻ አባ ነፍሶ ትምህርት ቤት ይልቅ ብዙ ትዝታ ያለኝ አዲስ ከተማ ሲኒማ ቤት ነው። ከኋላዬ የተሸና ሽንት ሱሪዬን ያበሰበሰው እዚያ ነው። የቻይና ገበሬዎች ባህል ከኢሉባቦር ገበሬዎች ምን ያህል እንደሚለያይ ያየሁት አዲስ ከተማ ሲኒማ ቤት ውስጥ ነው። ካራቴ ምን እንደሆነ ያወቅኩት በፊልም ነው። በሌላ ዓለም ውስጥ የሚኖሩ ህዝቦች ምን አይነት ኑሮ እንደሚኖሩ በጨረፍታም ቢሆን ሙቪ አሳይቶኛል። ዶን የተሰኘው የህንድ ፊልም ያየነው ከጣሊያኑ አምባሻ የመኪና መብራቶችን ሰርቀን ነው። አንድም ቀን ዕቃ ጠፍቶኛል ብሎ ስለማይናገር የልብ ልብ አግኝተን ብዙ ቀናቶችን ሰርቀነዋል። ቢሆንም ሁሌ ፋሲካ የለምና አልታየንም አልን እንጂ ለካ አደ አይተው ኑሮ ጉዳችን በሰፈሩ ተወርቶ ተቦክቶ ጠበቀን። ከሙቪ ስንመለስ ሁሉም ወላጅ የየራሱን ሌባ ሲገርፍ አመሸ። እሜ በሰማችው ወሬ እጅግ ከመበሳጨቷ የተነሳ አስሟ ተቀሰቀሰባት። እኔን ሚካኤልንና ዘነበን ደህና አድርጋ በሳማ ቀጣችን። እቤታችን ፊት ለፊት ግንቡን ታኮ ሳማ ይበቅላል። ጨፍጭፈን አጠፋ ነው ስንል ዝናብ ሲዘንብ እየለመለመ ለወላጆቻችን አጋር ሆኖ ሲለበልብን ኖሯል። ሳማ ቀንጥሳ በማቅረብ የምታስገርፈን እህታችን ኮሪያ ናት። ኮሪያ ቁም ነገረኛ፣ ቤቱን ቀጥ አርጋ የያዘች የልጅ አዋቂ ስትሆን ብዙውን ጊዜ ወሬ ቱስ እያለች የምታስገርፈን እሷ ነች። የታዘዝነውን ስራ ነካ ነካ አድርገን ወደ ውጭ ስለምንበር ትናደድብናለች። አቤ ማታ ከቀበሌ ስብሰባ ሲመለስ ጉዳችን ተነግሮት በፖሊሶች የሸራ ቀበቶ እሱም ደህና አድርጎ ደገመን። የቀበሌያችን ሊቀመንበር በመሆኑ በድርጊታችን እጅግ አፍሮብናል። ሁለተኛ ስንሰርቅ ብንገኝ ቀበሌ ወስዶ እንደሚያስረን ነግሮ አስፈራራን። ስርቆት እርግፍ አድርገን ለመተው የሰፈር ልጆች ተማማልን። ከፍቃዱ ሸንኬ ጋር በመተባበር እርግብና ዶሮ እነሱ ግቢ ውስጥ በህብረት ማርባት ጀመርን። ፍቃዱ አባት የለውም። እናቱና አንድ አጎቱ ናቸው የሚያሳድጉት። አጎቱ ሰካራም ነው። ወንድምም እህትም የሌለው አንድ ለእናቱ የሆነ ያለ ተቆጪ እንደ ልቡ የሚኖር ልጅ ነው። ጸባያችንን ለማሻሻል movie ማየት ትተን የእግር ኳስ ቡድንም አቋቋምን። የሰፈሩ ሰው እያመሰገነ ሲያበረታታን አብዮታዊ ወኔ እየተሰማን ለ6 ወር ያህል በትጋት ሰራን። ማዘር ኢንዲያ የተሰኘ ፊልም ሲኒማ ኢትዮጵያ እስከወጣበት ቀን ድረስ ጨዋ ልጆች ሆነን ከርመን ነበር። ምን ያረጋል፣ ይህንን ፊልም ለማየት ሰው ሁሉ ሲንጋጋ እርግፍ አድርገን የተሆነውን movie ለማየት የእኛም ልብ ተነሳሳ። ማናችንም ከአዲስ ከተማ ሲኒማ ቤት በስተቀር ሌላ ቦታ ገብተን አናውቅም። ሲኒማ ኢትዮጵያ ፒያሳን በዚህ አጋጣሚ ለማየት ተጠራራን። ዶሮዎቻችንና እርግቦቻችንን ለመሸጥ ወሰንን። ገዢ አላገኘንም። ጥቂቶቹን ሸጠን ያገኘነው ገንዘብ ለሁላችንም የመግቢያ ትኬት ለመግዛት በቂ አልነበረም። እናም ህርም ብለን ወደ ሰውነው ስርቆት እንደገና ተመለስን። እነ ፍቃዱ ሸንኬ ግቢ ተቀምጠን የተረፉንን ጥቂት ጫጩቶቻችንን ከድመት እየጠበቅን ትልቅ የስርቆት እቅድ አወጣን። ወሬዎችን አባርን። አምስት ልጆች ፍቃዱ ሸንኬ፣ ይስሐቅ ሞሼ፣ ወንድሞቼ ሚካኤል፣ ዘነበ እና እኔ አስቸኳይ ስብሰባ ተቀመጥን። ለመስረቅ ያሰብነው ያው የፈረደበት ምስኪኑን ጣሊያናዊው አምባሻን ነው። ተሰረኩ ብሎ ስለማይናገር ይህ ጣሊያናዊ ተስማምቶናል። ከጣሊያን ወረራ ዘመን ጀምሮ ኢትዮጵያ ውስጥ የኖረ ቢሆንም አማርኛ መናገር አይችልም። ገንዘብ የማያወጣ ቆጣቢ ስለሆነ ብዙ ብሮችን እናገኛለን ብለን በመተማመን በዶሮና እርግብ ንግድ ኢንቨስትመንት ያጠራቀምነውን ካፒታላችንን ከስብሰባው በኋላ እድገት በህብረት ሻይ ቤት ሄደን በጮርናቄ፣ በፉልና በበራድ ቅሽር ሻይ አመድ አረግነው። ወደ አምባሻ ቤት በእኛ መኝታ ቤት በኩል አድርገን ለመግባት እኔና ሚካኤል በ2 ቀን ውስጥ ዝግጅት አረግን። ኮርኒስ መቅደጃ ምላጭ፣ መልሶ መስፊያ ክርና መርፌ፣ ከጣራ ወደ ምድር መውረጃ የገመድ መሰላል፣ ባትሪ የመሳሰሉትን አስፈላጊ ይሆናሉ ያልናቸውን ዕቃዎች አዘጋጀን። በጣም አሪፍ ሌቦች ለመባል ሁለት የፊት መሸፈኛ ጭንብል ከአሮጌ አንሶላ ጨርቅ ሰፋን። አንድ ሌላ ቀን ደግሞ